رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 53 መቅጡዕ እና መውሱልን በተመለከተ አምስተኛው ላይ ደርሰናል። ኻሚሰን ከሚለው እንጀምራለን። ኻሚሰን አምስተኛው ትቅጣዑ አም ዓመን፣ አም የምትለዋ ቃል መን ከሚለው ቃል ተለይታ የተጻፈች ነች። ፊ አርባዓቲ መዋዲዓ አራት ቦታዎች ላይ፣ ወህየ እነሱም አንደኛ አመን የኩኑ ዐለይሂም ወኪላ፣ ሁለተኛው አመን አሰሰ ቡንያነህ፣ ሶስተኛው ፈስተፍቲሂም አሁም አሸዱ ኸልቀን አመን ኸለቅና፣ አራተኛው አመን የእቲ አሚነን የውመል ቂያማ የሚሉት ቃላቶች ላይ አም አመን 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 የሚለው ላይ አም አጻጻፏ ለብቻዋ ሁና መን ከሚለው የተለየች ነች ማለት ነው። ወማ ዐዳ ሀዚሂ ልመዋዲዕ አሁን ከተጠቀሱት ውጭ ያለው ከአራቶቹ ፈቢልወስል ቢትፋቂን ከነዚህ ውጭ ያለው ወስል ተደርጎ ነው የተጻፈው በኢትፋቅ። ወስል ነው ስንል አም የምትለዋ በግልጽ ሳትጻፍ ሚሙ ላይ ኢድጋም ተደርጎ ሁለተኛው ሚም ላይ አመን ሚሙ ሁለተኛው ሚም ብቻ ሸዳ አድርገው ይጽፉታል ማለት ነው። ሳዲሰን ስድስተኛው ትቅጣዑ አን አን የምትለዋ ሐርፍ አን ለም ለም ከምትለዋ ሐርፍ ተለይታ ቀጥዕ ተደርጋ ተጽፋለች። ፊ ጀሚዕ መዋዲዕሃ ቢልቁርአን አልከሪም ሁሉም ቦታ ላይ ቁርአን ላይ አን የምትለዋ ተለይታ ተጽፋለች ይላል። ሚሳሉ ዛሊከ ምሳሌው ቀውሉ ተዓላ ዛሊከ አን ለም የኩን ረቡከ፣ ዛሊከ አን ለም አን እንደምትኑኗ ግልጽ ሆና ትታያለች ለም ከሚለው። ወቀውሉሁ ሱብሓነህ አየሕሰቡ አን ለም የረሁ አሐድ፣ አን ለም አን ምትለዋ ግልጽ ሆና ትታያለች። ሳቢዓን ሰባተኛው ተለይተው ከተጻፉት ቃላቶች ውስጥ ሰባተኛው ትቅጣዑ ኢነ ኢነ የምትለዋ አልመክሱረት ልሐምዛ አልሙሸደደት ኑን ሐምዛዋ ከስራ የሆነችው ኢ ኑን ሸዳዋ ኑኗ ሸዳ የሆነችው ኢነ የተባለችው አመል መውሱላ መውሱላ ከሆነችው ማ ከምትባለዋ ተለይታ ተጽፋለች። ፊ መውዲዕን ዋሂድ አንድ ቦታ ላይ ቢላ ኺላፍ ያለምንም ኺላፍ። ወሁወ እሱም ኢነማ ቱዓዱነ ለአት ኢነማ ቱዓዱነ ለአት ሱረቱል አንዓም ላይ 34ኛው አንቀጽ ኢነ ለብቻዋ ማ የምትለዋ ለብቻ ተጽፈዋል ማለት ነው። ወልኺላፉ ፊ መውዲዕን አኸር ሌላ ቦታ ላይ ኺላፍ አለው። ወሁወ ኢነማ ዒንደላሂ ሁወ ኸይሩን ለኩም የሚለው ነው። ኢነማ ዒንደላሂ ሁወ ኸይሩን ለኩም ሱረቱ ነሕል 95ኛው አንቀጽ ላይ ኢነማ አንዳንዴ ማ ከሚለው ጋር ያያይዙታል፣ አንዳንዴ ለብቻው ብቻ ኺላፍ አለው። የጁዙ ልቀጥዑ ፊሃ ወልወስሉ ማያያዝም መለየትም ይቻላል። ወማ ዐዳ ዛሊከ ፈቢልወስል ከዚህ ውጭ ያለው በወስል ነው ቢላ ኺላፍ። ሳሚነን ስምንተኛው ትቅጠዑ አነ አነ ቀጥዕ ትደረጋለች። አልመፍቱሐት ልሐምዘቲ አልሙሸደደቲ ኑን አነ ሐምዛዋ ፈትሐ የሆነችውና ኑኗ ሸዳ የሆነችው አማ ማ ከሚለው ፊ መውዲዓይኒ ሁለት ቦታ ላይ ብላ ኺላፊን ያለምንም ኺላፍ። ወሁማ እነሱም ወአነ ማ የድዑነ ሚን ዱኒሂ ሁወ ልባጢሉ ወአነ ማ የድዑነ ስንል አነ ለብቻዋ ተጽፋለች። የድዑነ የሚለው እንደዚሁ ما يدعون ما የምትለዋ ለብቻዋ ተጽፋለች ማለት ነው። ሌላ ሁለተኛ وأن ما يدعون من دونه الباطل የሚለው ነው። وموضع الخلاف የኺላፍ ቦታ هو واعلموا أنما غنمتم ሱረቱል አንፋል ላይ ያለው واعلموا أنما غنمتم የሚለው እዛ ላይ ኺላፍ አለበት። 41ኛው አንቀጽ ላይ ሱረቱል አንፋል ያለው أي يجوز فيه الوصل والقطع ወስልም ቀጥዕም ይቻላል በማለት ኺላፍ አለበት። والوصل أولى أنما የሚለው ግን أن የምትለዋን ከማ ጋር ማያያዙ أولى ነው ይላሉ፣ የተሻለ ነው። وفيما عدا ذلك فبالوصل قولا واحدا ከዚህ ውጭ ያለው በአንድ ድምፅ ወይም በስምምነት ወስል ተደርጎ ነው የሚጻፈው። تاسعا ዘጠነኛው تقطع حيث حيث የምትለዋ ተለይታ ተጽፋለች عن ما ما ከሚለው في موضعين ሁለት ቦታዎች ላይ وهما እነሱም وحيث ما كنتم فولوا وجوهكم شطره የሚለው ነው። وحيث ما كنتم فولوا وجوهكم شطره ሊአላ ሁለት ቦታ ላይ ሱረቱል በቀራ ላይ ያለችዋ ነች። وحيث የምትለው ما ከሚለው ተለይታ የተጻፈች ነች። وهذان الموضعان እነዚህ ሁለት ቦታዎች لا ثالث لهما في القرآن الكريم እነዚህ ብቻ ናቸው፣ ሶስተኛ የለም። عاشرا አስረኛው تقطع كل كل የምትለዋ ቃል ለብቻዋ ትጽፋለች። عن ما ما ከሚለው في موضع واحد بلا خلاف ያለ ኺላፍ በአንድ ድምፅ የተስማሙበት كل የምትለዋ ቃል ما ከሚለው ተለይታ እንደተጻፈች ነው። وآتاكم من كل ما سألتموه የሚለው ሱረቱ ኢብራሂም 34ኛው አንቀጽ ላይ وآتاكم من كل ما سألتموه የሚለው كل የምትለዋ ما ከሚለው የተለየች ነች ማለት ነው። وفيها الخلاف بين القطع والوصل في أربعة مواضع ወስል ይደረጋል ቀጥዕ ይደረጋል በማለት አራት ቦታዎች ላይ ኺላፍ አለበት። እሱም አንደኛው كلما ردوا إلى الفتنة أركسوا فيها የሚለው ሱረቱ ኒሳ 91ኛው ላይ፣ ሁለተኛው كلما دخلت أمة لعنت أختها የሚለው ሰባተኛው ምንድነው? ይቅርታ ሱረቱል አዕራፍ 38ኛው ላይ፣ ሶስተኛው كلما جاء أمة رسولها كذبوه የሚለው ሱረቱ አልሙእሚኑን 44ኛው አንቀጽ ላይ፣ አራተኛ كلما ألقي فيها فوج سألهم خزنتها ألم يأتكم نذير የሚለው ሱረቱል ሙልክ 8ኛው አንቀጽ ላይ። እነዚህ ኺላፍ አለባቸው። ኩለማ ኩለ የምትለው ቃል ማ ከሚለው ተለይታ ትጻፋለች ወይም ተያይዛ ትጻፋለች በማለት ኺላፍ አለበት ማለት ነው። الحادي عشر 11ኛው تقطع بئس بئس የምትለዋ ቃል ተለይታ ትጻፋለች። عن ما ما ከሚለው ቃል في جميع مواضعها في القرآن الكريم ቁርአን ውስጥ ሁሉም ቦታ ላይ عدا موضعين فبالوصل ሁለት ቦታዎች ላይ ሲቀሩ እነሱ በወስል ይጻፋሉ ማለት ነው። እነሱም بئس ما اشتروا به أنفسهم የሚሉትና قال بئس ما خلفتموني من بعدي የሚለው የመጀመሪያው ሱረቱል በቀራ 90ኛው አንቀጽ ላይ بئس ما اشتروا به أنفسهم፣ ሁለተኛው بئس ما خلفتموني من بعدي የሚለው ሱረቱል አዕራፍ 150ኛው ላይ። እነዚህ ሁለቱ ብቻ ሲቀሩ ከነዚህ ውጭ ያለው በአጠቃላይ ቢእሰ የምትለዋ ማ ከሚለው ቃል ተለይታ ተጽፋለች። ቢእሰማ ቢእሰማ የተለየች ነች ማለት ነው። وما عدا المواضع الثلاثة አሁን ከተጠቀሱት ውጭ ያለው ይቅርታ፣ وقد وقع في موضع واحد አንድ ቦታ ላይ الخلاف ኺላፍ አለ። እሱም قل بئس ما يأمركم به إيمانكم إن كنتم مؤمنين የሚለው ሱረቱል በቀራ 93ኛው ላይ እሱ ላይ ኺላፍ አለ። قل بئس ما بئس የምትለዋ ما ከሚለው ቃል ትለያለች አትለይም የሚለው ኺላፍ አለበት። وما عدا هذه المواضع الثلاثة ከነዚህ ከሶስቱ ውጭ ያለው فبالقطع قولا واحدا በአንድ ድምፅ ቀጥዕ እንደሚሆን ተስማምተውበታል። الثاني عشر 12ኛው تقطع في የምትለዋ ፊ የምትለዋ ፊደል ትለያለች፣ ተለይታ ትጻፋለች። عن ما ما ከሚለው في موضع واحد بلا خلاف ያለምንም ኺላፍ አንድ ቦታ ላይ ብቻ። وهو أتتركون فيما هاهنا آمنين የሚለው ነው። أتتركون فيما في የምትለዋ ما ከሚለው ተለይታ ተጽፋለች ማለት ነው። ሱረት አሹዓራ 146ኛው አንቀጽ ላይ ያለችው ነው። ويقع فيها الخلاف بين القطع والوصل ተለይታ ትጻፋለች ወይም ተያይዛ ትጻፋለች በማለት 10 ቦታ ላይ ኺላፍ አለ። في 10 مواضع 10 ቦታዎች ላይ ኺላፍ አለበት። እነሱም وهي አንደኛ فيما فعلن في أنفسهن في معروف የሚለው ሱረቱል በቀራ 240ኛው አንቀጽ ላይ ነው። ሁለተኛው ولكن ليبلوكم فيما آتاكم في ምትለዋ ما ከሚለው ሱረት አልማኢዳ 48ኛው አንቀጽ ላይ። ሶስተኛ قل لا أجد فيما أوحي إلي في ምትለዋ ما ከሚለው ሱረት አልአንዓም 145ኛው አንቀጽ ላይ። አራተኛ ሊየብልወኩም ፊማ አታኩም የሚለው ሱረቱል አንዓም 165ኛው አንቀጽ ላይ። አምስተኛው ወሁም ፊማ ሽተሃት አንፉሱሁም ኻሊዱን የሚለው ወሁም ፊማ ፊ የምትለዋ ما ከሚለው እሱ ደግሞ ሱረቱል አንቢያ 102ኛው አንቀጽ ላይ። ስድስተኛ ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም የሚለው ፊ የምትለዋ ما ከሚለው ተለይታ ትጻፋለች አትጻፍም በማለት ኺላፍ አለበት። ሱረቱ ኑር 14ኛው አንቀጽ ላይ። ሰባተኛው ፊማ ረዘቅናኩም ፊ የምትለዋ ما ከሚለው ተለይታ ትጻፋለች አትለይም በማለት ኺላፍ አለበት። እሱም ሱረቱ ሩም 28ኛው አንቀጽ ላይ ነው። ስምንተኛው ፊማ ሁም ፊህ የኽተሊፉን የሚለው ፊ የምትለዋ ما ከሚለው ተለይታ ትጻፋለች አትጻፍም በማለት ኺላፍ አለበት። ሱረቱ ዙመር ሶስተኛው አንቀጽ ላይ። ዘጠነኛው ፊማ ካኑ ፊህ የኽተሊፉን ፊማ ካኑ ፊህ የኽተሊፉን የሚለው እዛው ሱረቱ ዙመር ላይ 46ኛው አንቀጽ ላይ። አስረኛው وننشئكم فيما لا تعلمون وننشئكم فيما لا تعلمون የሚለው ፊ የምትለዋ ما ከሚለው ላይ ሱረቱል ዋቂዓ 61ኛው አንቀጽ ላይ። እነዚህ ቦታዎች ላይ አጻጻፋቸው ቀጥዕ ነው ወይም ወስል ነው በማለት ኺላፍ አለ ማለት ነው። ፊ የምትለዋ ما ከሚለው ቃል የተለያዩ ናቸው አይደሉም በማለት ኺላፍ አለ። فبالوصل ففي المواضع العشرة الآخرة بالخلاف وفي الموضع الأول بالقطع بلا خلاف وفيما عدا ذلك فبالوصل። አሁን እንዳየነው አሁን ከተጠቀሱት ከአስሮቹ አስሮቹም በሙሉ ኺላፍ አለባቸው። መጀመሪያ ላይ የተጠቀሰው ግን ምንም ኺላፍ የለበትም፣ ቀጥዕ እንደሚሆን። አሁን እዚህ ጋር አስሮቹ ላይ ኺላፍ አለ ብለናል። አንደኛው የመጀመሪያው ላይ ኺላፍ የለም ብለናል። ከዚህ ውጭ ያለው በአጠቃላይ ያለምንም ኺላፍ ወስል ይደረጋል ማለት ነው። ያለምንም ኺላፍ ወስል ተደርጎ ይነበባል። እስኪ እንዳይረዝም እዚህ ጋር ላቁመውና ቀጣዩን በሌላ ክፍለ ጊዜ የምንገናኝ ይሆናል بإذن الله تعالى። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።